እኔ የመጣሁትኝ ከአርባ ምንጭ ኤንቻ ከሚባልበት አካባቢ ነው የመጣሁት። ለረጅም ጊዜ የሳምባ ምች ያመኛል፣ ትን ይለኛል ሌሊት እና ሐኪም ቤቱ ላይ ሄጄ ሰው ካጠገብ መለየት የለበትም ተብያለሁ። ብዙ ጊዜ እሰቃያለሁ እሰቃያለሁ። አሁን ግን በአንድ ወር ውስጥ ከ3 ጊዜ በላይ ሐኪም ቤት ተመላልሻለሁ። መርፌ በቃ አሰቃየኝ። ከዛ በኋላ አልተው ሲለኝ የሆነ ሰው መከረኝና እንትን ኑግ ጠጣ አለኝ። ከዛ ኑግ ለመግዛት ሱቅ ሄድኩኝ። ከዛ የለም ስትለኝ ከየት አገኛለሁ ስላት ምን ነው ተጨናነክ አለችኝ። አላቃትም። አይ እንደዚህ እንደዚህ እያሰቃየኝ ነው ስላት ክርስቲያን ነህ አለችኝ። አዎ አልኳት።
ባለሱቋ ነች ምትልህ?
ባለሱቋ። ከዛ እኔ የነቢዩን የእስራኤልን ዘይት እሰጥሃለሁ፣ እሱን ተጠቀም። እኔ በደሜ ውስጥ ካለ በሽታ ተፈውሻለሁ፣ ግን ስትፈወስ ሄደህ ትመሰክራለህ አለችኝ። እሺ ብዬ እያለቀስኩ ነው የተቀበልኳት። ትንሽ ነች የሰጠችኝ። 2 ቀን ብቻ ነው የተጠቀምኩት፣ ማታ ማታ ማለት ነው። ከዛ ጸጥ አለ ሁለ ነገሬ ማለት ነው።
ለጌታ በደንብ ይጨበጨባል።
ከዛ ያንን ደግሞ የእህቴ ባል አለ እዛው አካባቢ፣ ደስ ብሎኝ ሄጄ አሳየሁት። አማኝ አይደለም። ስለሱ እኮ በቴሌቪዥን በዚህ በቴሌቪዥን በኢቢኤስ በምናምን ብዙ ነገር ይወራል፣ አጭበርባሪ ነው ይላሉ ሲል ተው አትሳት፣ መንፈስ ቅዱስ ላይ የሚናገር ስርየት አይደረግለትም ይላል ቃሉ። ስለዚህ አትሳት ወንድሜ፣ የእህቴ ባል ነው ወንድሜ ነው አልኩትኝ እኔ። ከዛ በኋላ እኔ ግን የሚሰማኝን ልንገር አልኩ። ውስጤ ላይ የሚጮህ ነገር አለ። በእውነት እሱ ትክክለኛ ነብይ እንደሆነ አውቃለሁ። ደግሞም ለዚች ምድር እዛች ምድር ላይ ብዙ ተግዳሮት አለና እኔ ሄጄ ተቀብቼ ነው የምመጣው። በእኔ የእሱ ኃይል ሲገለጥ አይተ ማመን አይቀርም ብዬው በሶስተኛ ቀን ተነስቼ መጣሁ ወደዚህ።
አሁን ሳምባው ፈጽሞ የለም። ለስንት ዓመት ነበር የሚያሰቃየ?
ቢያንስ ወደ 9 ዓመት ያህል ሐኪም ቤት እመላለሳለሁ።
በዚሁ በሳምባ ምች case?
በሳምባ ምች በቃ ውጋት ነው የሚጀምረኝ።
ለጌታ በደንብ ይጨበጨባል። ክብር ለኢየሱስ ይሁን። የእግዚአብሔር የማዳን መንገዱ ብዙ ነውና አጋጣሚውን አይታችኋል። እሱ ተልባ ጠጣ ተብሎ ተልባ ሊገዛ ነው ወደ ባለሱቋ የሄደው። ኢየሱስ ጌታ ነው። ለካ ብዙ ባለሱቅ ክርስቲያኖች አላችሁ። ክብር ለኢየሱስ ይሁን። ገና ትኖራላችሁ። ወንጌል የሚሰበከው እንደዚህ ነው። ኢየሱስ ጌታ ነው። ጊዜው ያለ ጊዜው ምን በላለው ስበክ። ኢየሱስ ጌታ ነው። በስራ ቦታዋ ላይ ሆና የምትሰብክ ጀግና ነች። ባለችበት ጌታ ኢየሱስ ይባርካት። እንዲህ አለች፣ አንተ የጠየቅከው ነገር የለኝም፣ ነገር ግን እኔ ያለኝ የማውቀው አንድ ነገር አለ አለች። ልክ እንደ ጴጥሮስ ኢየሱስ ያድናል። ከዛ ምንድን ነው ያለሽ ብሎ ሲላት ሐዋርያው የጸለየበት ዘይት አለ። ክርስቲያን ነህ? አዎ ነኝ። ልስጥ ትፈወሳለህ አለችኝ። በጣም ኢምንት የሆነች ጠብታ ነች የሰጠችኝ። አሜን ብዬ ተቀብዬ እያለቀስኩ ይዤ ሄድኩኝ። ለ2 ቀን እሷን ነገር ተቀባቧት፣ ተጠቀምኳት። በሶስተኛው ቀን ሄጄ check ሳደርግ ምንም የለም፣ ተፈወስኩኝ። ነፃ ሆኜ ለምስክርነት ቃል ስለገባው መጥቻለሁ ይላል። አጨብጭቡ ለጌታ። ወጣት ነህ። በዚህ አጋጣሚ ልክ እንዳንተ ብዙ ወጣቶች በተለያየ ህመም ውስጥና ስቃይ ውስጥ ይኖራሉ። ምን ማለት ትፈልጋለህ ለነሱ?
እግዚአብሔር ፈዋሽ እንደሆነ ማመን ያስፈልጋል። ከሱ በላይ ማንም የለም። በቃ እኔ ከየት እንደመጣው እግዚአብሔር ያቀኛል። አሁን ባወራው ባወራው አያልቅም የእግዚአብሔር ቸርነት። እኔ በዚህ አጋጣሚ እግዚአብሔር እንደሚወደኝ አንድ ነገር መመስከር ፈልጋለሁ። ያው በቤት ውስጥም ብሆን አማኝም ባልሆን ያው ከሞት የዳንኩ ሰው ነኝ። ሞቼ ማለት ነው። ሞቼ ያንን ከመሆኑ በፊት ባለቤት አለችኝና አዲስ ነው ተጠፍተን የተጋባ ነው። ከዛ መጽሐፍ ቅዱስ አነባለሁ። በእውነት ነው የምናገረው። ይሄ መጽሐፍ ቅዱስ ሳነብ ስፍራውን አሁን ራሱ አላቀውም። ከመቃብር ባወጣኋችሁ ጊዜ እኔ የሰራዊት ጌታ እግዚአብሔር እንደሆንኩ ታውቃላችሁ የሚል ቃል ታምሜ አልጋ ቁራኛ ሆኜ ነው ያነበብኩላት።
ይጨበጨባል። ለእናንተም መልእክት ይሆናል።
እና እንደዛ ብዬ ነበር ያነበብኩላት። ከዛ በኋላ እሷ ጭማቂ ቤት ተቀጥራ ነው የምትሰራው። የምንበላው ነገር የለም። ቀን ያው ጠዋት ሄደች። እሷ እስከምትመጣ ሻይ አማረኝ አፈላችልኝ። ገና ፉት እንዳልኩ ታወቀኝ ሰውነቴ ሲሞቀኝና ያው የሆነ ነገር እንደመሆን ገባኝ። ሻዩን ሰጠዋት። ከዛ በኋላ አላቅም። ከምሽቱ 2 ሰዓት ነው። ሞትኩ ማለት ነው። እኔ ሞትኩኝ። የምትሄድበት ጠፋት፣ ጮኸች። ወደ 6 ሰዓት ከምሽቱ ተኩል ትከሻዋ ላይ አርጋኝ ታለቅስ ነበር። ድምፅ ነው የሰማሁት። አይኔም አያይም አፌም አይናገርም። ከዛ ተነሳው። ውስጤ ግን ይረዳ ነበር። ያው እግዚአብሔር ስላነቃኝ አመስግኘው ሞታለሁ ብዬ ስነሳ አነቀችኝ፣ ነከስኳት፣ ለቀቀችኝ። ከዛ ተንበርክኬ በልቤ እግዚአብሔርን ሳመሰግን አፌ ተከፈተ። ይኸው እስከ ዛሬ ቆሜ ቻለሁ።
በደንብ አጨብጭቡለት ለጌታ። የጌታ ስም ይባረክ።